ውስጥ አዋቂ ኢትዮፒካ ሊንክ።
የውስጥ አዋቂ ወሬዎቻችን አራተኛው ጉዳይ ላይ ደርሰናል። ዮኒ።
አዎ፣ ቀሪ ሁለት ጉዳዮች አሉ። ሁለቱንም በተከታታይ እናቀርባቸዋለን። ዝነኛው አርቲስት ለአንድ ቤተሰብ ታሪካዊ ስጦታ ሊያበረክት ነው። ታሪካዊ ስጦታ የሚያበረክተው አርቲስት ማን ነው? ከአርቲስቱ ስጦታ የሚበረከትለት ቤተሰብስ ብለን ያነሳ ነው። ግዛቸው መቀጠል ትችላለህ።
በጣም ጥሩ ዮናስ። የኢትዮጵያ ቡና ስፖርት ክለብ በ1991 የአፍሪካ ክለቦች ውድድር ላይ የግብጽ አቻውን አልሃሊን 2-1 በማሸነፍ 2-2 በመውጣት ታሪክ ሰርቶ ነበረ።
2-2 በመውጣት
ቡናና አልሃሊ 2-2 ሲወጡ በዚህ ጨዋታ ላይ አሰግድ ተስፋዬ ለኢትዮጵያ ቡና የአቻነቷን ግብ እዛው ግብጽ አልሃሊ ሜዳ ላይ በመቀስ ምት አስቆጥሮ ትልቅ ታሪክ ሰርቷል። ትልቅ ታሪክም አሳልፏል። በኢትዮጵያ ክለብ ታሪክ የማይሻር ትልቅ ክስተት ሆኖ የተመዘገበ ታሪክ ነው ለኢትዮጵያ ቡናም ለኢትዮጵያ ክለቦች ታሪክም። አሰግድ በወቅቱ ለብሶት የነበረው 10 ቁጥር መለያ የኢትዮጵያ ቡና ስፖርት ክለብ በ1990ዎቹ አጋማሽ ላይ ክለቡን ለማጠናከር በኤግዚቢሽን ማዕከል ጨረታ ተከናውኖ ነበረ። ያኔ አሰግድ በመቀስ ምት ያስቆጠራትን ማሊያ ለጨረታ ስትቀርብ በ10,000 ብር ታደለ ሮባ ገዝቶት ነበረ። ታደለ ሮባ ያሰግድ ተስፋዬን ማሊያ በ10,000 ብር ከገዛ በኋላ እስከ ዛሬው ዕለት ድረስ እሱ ጋር ትገኛለች። እናም ያኔ በወቅቱ አለ ታደለ፣ ያኔ በወቅቱ ለኢትዮጵያ ቡናና ላሰግድ ካለኝ ፍቅር የተነሳ እኔ ጋር ነበረ። በወቅቱ ከፍተኛ በተባለ ብር በጨረታ ገዝቼው፣ አሁን ላይ ግን ይሄ ታሪካዊና ትልቅ ማሊያ እኔ ጋር ሳይሆን መቀመጥ ያለበት ቤተሰቦቹ ጋር ነው። ስለዚህ ለቤተሰቦቹ ነው የሚገባው። በመሆኑም ምንም እንኳን በጨረታ ብገዛውም በክብር ለቤተሰቦቹ እመልሳለሁ ሲል በኢትዮፒካ ሊንክ በኩል ገልጿል። ስለዚህም ይህን ታሪካዊ ማሊያ ላሰግድ ቤተሰቦች ድምፃዊ ታደለ ሮባ ያስረክባል ማለት ነው። ይሄ ነው።
ሌላኛውም ጉዳይ ከዚሁ ጋር የተያያዘ ነው። ከአሰግድ ጋር የተያያዘ ጉዳይ ነው ያለ። አስደንጋጩ የአሰግድ ተስፋዬ ድንገተኛ ህልፈት ምክንያት ታወቀ የሚል ነው። ምንድን ነው ምክንያቱ? እሱን ትነግረናለህ። በነገራችን ላይ ባለፈው ሰኞ በቀብር ስነ ስርዓቱ ላይ ድምፃዊ ታደለ ሮባ ይህንን ታሪካዊ ማሊያ አድርጎ ነበረ በቀብር ስነ ስርዓቱ ላይም የተገኘው እሱን ለማስታወስ በሚል ማለት ነው።
ትክክል።
ስለዚህ ማሊያው ይሄ ታሪካዊ ማሊያ ለቤተሰብ ይመለሳል እንዳልከን ከሆነ የህልፈቱ ምክንያት ምን ሆነ?
ትክክል።
ቀጣይ ወሬያችን ነው። ከዚሁ ጋር አያይዘህ ግዛቸው መቀጠል ትችላለህ።
በጣም ጥሩ ዮናስ። ልክ የዛሬ ሳምንት ቅዳሜ ረፋድ ላይ አሰግድ ተስፋዬ ህይወቱ ማለፉ የተሰማበት ሰዓት ነበር። አሰግድ ተስፋዬ ቅዳሜ ቅዳሜ እንደሚያደርገው ከቀድሞ የክለብ ተጫዋቾች እና ከጓደኞቹ ጋር ሆኖ ቦሌ ሚሊኒየም ጀርባ በሚገኘው የቅዱስ ጊዮርጊስ ስፖርት ክለብ መለማመጃ ሜዳ ላይ ኳስ ይጫወት ነበር። ይህ ጨዋታ እንደ ቡድን አንድ ቡድን 9-9 ተጫዋች ይዞ መደበኛ ባልሆነ ግብ ፒቲ ጎል በምትባል ግን መረብ ያላት ጎል የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ድምቀት እንዲኖረው በሚል ውርርድ ይኖረዋል። የተሸነፈ ቡድን ምሳ ወይንም ሻይ ይጋብዛል ወይንም ሌላ ነገር እንዲጋብዝ ይደረጋል። በዚያ ዕለት ጨዋታ ግን እንዳጋጣሚ ሆኖ የተያዘ ውርርድ አልነበረውም። ተጋጣሚዎቹ በሁለት በሁለት ግብ ማለቂያ ያለውን ጨዋታቸውን ጀመሩ። የናሰግድ ቡድን መጀመሪያ ተሸነፈ፣ መልሶ ደግሞ አሸነፈ። 1-1 ሆኑ። ጨዋታውን ለመለየት ቀጣይ አንድ game መደረግ ነበረበት አሸናፊውን ለመለየት። እናም ጨዋታው ቀጠለ። ሶስተኛ ጨዋታ መሆኑ ነው። የናሰግድ ቡድን 2-1 ተሸነፈ። ጨዋታው አልቆ ሁሉም በስፍራው ቁጭ ብለው ወሬ ጀመሩ። ወሬና ጨዋታቸው እንዳለቀ ለመታጠብ ጉዞ ወደ መታጠቢያ ቤት ሆነ። ትንሿ ክፍል በሆነችው መታጠቢያ ክፍል ውስጥ የሚበቃ ሰው ያህል ገባ። ከሚታጠቡት ሰዎች መካከል አንዱ አሰግድ ተስፋዬ ነበር። አሰግድ ሳሙና በሰውነቱ ላይ ከመታ በኋላ አጠገቡ ለነበረው ጓደኛው እንካ ሳሙና ብሎ ለማቀበል ሞከረ። አይ አስቀምጠው እኔ ቆያለሁ የሚል ምላሽ ከጓደኛው ተሰጠው። ወዲያው አሰግድም በዚያች ትንሽ ክፍል ውስጥ እየታጠበ እየተለቀለቀ እንዳለ አንዴ ወደ ቀኝ አንዴ ወደ ግራ መንገዳገድ ጀምሮ ተዝለፍልፎ ወደቀ ይላሉ በስፍራው የነበሩ ምንጮች ጉዳዩ ለኢትዮፒካ ሊንክ ሲገልጹ። ይህንን በቅርብ ርቀት እየተመለከቱ የነበሩት ጓደኞቹ ኧረ ኧረ ጂረስ ወደቀ ይሉ ጀመር። ጂረስ ያሰግድ ተስፋዬ ቅጽል ስም ነው። ይህን ጩኸታቸውንና ድምጻቸውን ማሰማት ሲጀምሩ ሌሎች ክፍል ውስጥና በር ላይ የነበሩ ሰዎች ተንደርድረው አሰግድ ይታጠብበት ወደ ነበረበት ክፍል ገቡ። ወዲያውም አፋፍሰው አሰግድን ካነሱት በኋላ ወደ ውጭ አውጥተው ልብስ ካለበሱት ማልበስ ጀመሩ። አሰግድ ከመዝለፍለፍ ውጪ በወቅቱ እንቅስቃሴ አልነበረውም። እዚያው በወቅቱ በነበረ ላንድ ክሩዘር መኪና ከኋላ ተጭኖ ጉዞ ወደ ሀያት ሆስፒታል ሆነ። በጉዞው ወቅት የኋላ መቀመጫ ላይ አስተኝቶት የነበረው አሰግድ ሁለት ጉንጮቹን በአየር ወጥሮ ለመተንፈስ ሞከረ። ከዚያ በኋላ ግን እንቅስቃሴ ሳያሰማ ሆስፒታል ደረስን ይላሉ በመኪና ውስጥ ከአሰግድ ጋር ሲጓዙ የነበሩ የአሰግድ ጓደኞችና የዓይን እማኞች። በሀያት ሆስፒታል በድንገተኛ ክፍል ገብቶ አሰግድ ሕክምና ለመከታተል ዶክተሮች ርብርብ ጀመሩ። አሰግድን የተመለከቱት ዶክተር ግን የሕክምና እርዳታቸውን ሳይሰጡ ሕይወቱ ያለፈ ሰው ነው ይዛችሁ የመጣችሁት፣ የሕክምና እርዳታ ልንሰጠው አልቻልንም፣ ሕይወቱ አልፏል ሲሉ ለአሰግድን ይዘው ለመጡ ጓደኞች በሙሉ ነገሩን ነገሩ። ይህንን የሰሙ ያሰግድ ጓደኞች ማዘን ሳይሆን መድረቅ አጋጠመን ይላሉ ሁኔታውን ሲያስታውሱ። በእርግጥም ክስተቱ ሁኔታው ያደርቅ ነበረ፣ ደርቀን ቀረን ይላሉ። በመቀጠል አሰግድ ያን አስክሬን ምርመራ ለማድረግ ወደ ዳግማዊ ምኒልክ ሆስፒታል መሄድ ስለነበረበት ጉዳዩ ለፖሊስ ሪፖርት ተደርጎ ፖሊሶች መጥተው ያሰግድን አስክሬን ወደ ዳግማዊ ምኒልክ ሆስፒታል ተወሰደ። ዳግማዊ ምኒልክ ሆስፒታልም አሰግድ አስክሬን ከተላከ በኋላ የአስክሬን ምርመራ ስራ ተጀመረ። የአስክሬን ምርመራ ስራው ተጠናቆም ያሰግድ አስክሬን ለቤተሰብ ተመልሶ ሰኞ ዕለት ግብአተ መሬቱ ተፈጸመ። ኢትዮፒካ ሊንክ ከዳግማዊ ሚኒሊክ የአስክሬን ምርመራ ውጤት ምን ይመስላል ሲል የሆስፒታሉን የአስክሬን ምርመራ ክፍል ምንጮችን ለማጣራት ሙከራ አድርጓል። በዚህም መሰረት ባደረገው ማጣራት አሰግድን ለሞት ያበቃው ምክንያት ከልብ ጋር የተያያዘ ህመም እንደሆነ የሕክምና ምንጮቹ ገልጸውልናል። ይህ የልብ ስራው ድንገት በመዘጋቱ የአሰግድ የተለመደ የልብ ምቱ እንዳያከናውን አድርጎታል። በዚህም ምክንያት ደም እንደ ልብ ሊረጭ ስላልቻለ አሰግድ ለህልፈት አብቅቶታል ሲሉ እነዚሁ የሕክምና ምንጮች ጉዳዩን ለኢትዮፒካ ሊንክ ገልጸውልናል። ከዚህ በኋላ እኒህ አይነት ህመሞች እንዴት ይከሰታሉ፣ መንስኤያቸውስ ምንድን ነው ስንል ከምኒልክ ሆስፒታል የአስክሬን ምርመራ ውጤት በመነሳት የሚመለከታቸው የሕክምና ሰዎችን ለማነጋገር ጥረት አድርገናል። በዚህ መሰረት አሰግድ ያጋጠመው mitral valve regurgitation የሚባል የልብ ህመም ነው ሲሉ እነዚህ የሕክምና ባለሙያዎች ገልጸውልናል። ይህ ህመም በሰው ልጅ ላይ የሚከሰትና የሚያጋጥም ነው። በሕክምና ምርመራ ወቅት አንዳንዴ ምርመራውን አልፎ ላይታይ ይችላል። ግን ከታየ በጣም ቀላልና በአጭር ሰዓት በጥቂት ገንዘብ ሕክምና ማግኘት የሚቻል ህመም ነው ሲሉ ማብራሪያ ሰጥተውናል። እናም አሰግድን ያጋጠመው ይህ ህመም ሳይሆን አይቀርም ሲሉ ገልጸውልናል። ከአስክሬን ምርመራ ውጤቱ በመነሳት በዚህ መሰረት ይሄ ህመም በተለይ በልጅነት እድሜ ላይ የሚከሰት ሲሆን በተለይ ደግሞ ከ45 ዓመት በላይ በሚሆናቸው ወንድም ሆነ ሴት ላይ ሊበረታ ይችላል። በዛ ጊዜ ላይ ይሄ ህመም ቢታወቅ ኖሮ፣ ሕክምና ቢደረግና ቢታወቅ ኖሮ በአጭር ጊዜ ውስጥ በሚደረግ ቀዶ ጥገና ማስተካከል ይቻል ነበረ። እንዲሁም ደግሞ የሚሰራውን ያሰግድን ስፖርት መጠኑን መቀነስ ይገባ ነበር ሲሉ እነዚህ የሕክምና ባለሙያዎች ገልጸውልናል። አሰግድ ተስፋዬ ለሞት ያበቃው የዚህ የ mitral valve regurgitation ምንድነውስ፣ መንስኤውስ እንዴት ይከሰታል ስንል ጠይቀናቸው ነበረ። መንስኤው ይሄ ነው ይሄ ነው ሊባል አይቻልም። ግን ስለወፈረ ወይንም ደግሞ ስብ ስለበላ አይደለም። ቀጭን ሰውም ላይ ወፍራም ሰው ላይ ማንኛውም ሰው ላይ ሊያጋጥም የሚችል ህመም ነው ሲሉ ገልጸውልናል። ምናልባት ይሄ ሆኖ ሳለ ግን አሰግድ የሕክምና ምርመራ አድርጎ ነበር፣ ምንስ ህመም ነበረበት ስንል ወደ ባለቤቱ ፀሐይ ወርቅነህ ስልክ መተን አነጋግረናት ነበረ። ፀሐይ ወርቅነህ መደበኛ ስሟ ነው። አሰግድ ተስፋዬ ጋር ከ6 ዓመት በፊት ከተተዋወቁ ጀምሮ አሰግድ ፀሐይን ገነት እያለ ይጠራት ነበረ። ከ3 ወር በፊት የሕክምና ምርመራ አድርጎ ነበረ። ባደረገው ምርመራም ሙሉ ጤነኛ እንደሆነ ተገልጾለታል። አልፎ አልፎ ግን ጉልበቱን ያመው እንደነበረ፣ በተጨማሪም ደግሞ ሆዴን ይቆርጠኛል ይል እንደነበረና ረጅም ጊዜ በኋላ እንጂ ምንም አይነት ህመም አልነበረውም። ከ3 ወር በፊትም ሙሉ የጤና ምርመራ አድርጎ ጤነኛ ነህ እንደተባለ አውቃለሁኝ፣ ይሄን ያለው ስትል ገልጻልናለች። በአጠቃላይ ግን አሰግድ ተስፋዬ በዚህ የልብ መዘጋት ምክንያት ህይወቱ ሊያልፍ እንደቻለ የአስክሬን ምርመራ ውጤቱ ያሳያል።
በድጋሚ መጽናናትን እንመኛለን ለወዳጅ ቤተሰብ፣ አድናቂዎቹ በሙሉ።
በነገራችን ላይ አሰግድ ተስፋዬ ከገነት የሊያ ሊያት አሰግድ የተባለች የ1 ዓመት ከ4 ወር ልጅ አለቻቸው።
እሺ፣ የውስጥ አዋቂ ወሬዎቻችን ተጠናቀዋል። ከዚህ በኋላ የፍቅር ክሊኒካችን